ጴንጤ ተሰብስቦ እንግዲህ በፍጥረት ውስጥ አለ፣ በመጽሐፍ ቅዱስ ውስጥ እስከ አዲስ ኪዳን አለ፣ ክርስቶስ ሲመጣ አለ። በሐዋርያት ዘመን ሐዋርያት ጴንጤዎች ናቸው በሙሉ፣ የጌታችንን እናት ጨምሮ ማለት ነው። ጴንጤ ናቸው። በፈለገ መንገድና ጴንጤ ናቸው። 120ዎቹ ጴንጤ ናቸው። ጴንጤ ናቸው። ማንም ይምጣ ለመከራከር ይችላሉ። በቤተ ክርስቲያን ውስጥ ለመጀመሪያ ጊዜ የመንፈስ ቅዱስ የጸጋ ስጦታ በአሁኑ ዘመን አይሰራም ወይም ከሐዋርያት ጋር ሐዋርያት ካለፉ በኋላ ካኖን ቅዱሳት መጻሕፍት ከዘጉ በኋላ የለም የሚል ሐሳብ ያመጣው አጉስቲን ነው። ሌሎቹ የእሱን መንገድ ተከትሎ የምዕራቡ ቤተ ክርስቲያን፣ ምስራቃውያን ያው ምንኩስና ገዳሙም ስላለ እነሱ አልተውም። የመንፈስ ቅዱስ ነገር በትክክል ይለማመዱ አይለማመዱ አይታወቅም። ግን እሱን ሀተታ ብዝቼ የብዙ ሰዎችን እድል ጊዜ መጨረስ አልፈልግም። ለማንኛውም እንደምታውቁት በ Reformation እነ ሉተር፣ እነ ጆን ካልቪን፣ ዝዊንግሊ
እንደው ገመድ በዚህ ይገባል እንጂ በኢየሱስ ላይ ሌላ አትደርብም። ደካማ ጎናችን ነው ኢየሱስ። እንደ ሰው ድካም፣ እንደ ሰው በብዙ ነገር ልንገኝ እንችላለን። በኢየሱስ ላይ ግን አንደራደርም። ለዛ ነው ከጉድለታችሁም ጋር ተውት እንኳን ብትባሉ መተው ያልቻላችሁት። ከሚያሰቃያችሁ ህመማችሁም ጋር ከኢየሱስ ጋር ነው ያላችሁት። በምን አይነት ፍቅር ነው የያዘን? ስሙ የተባረከ ይሁን።
ኧረ በእግዚአብሔር አሁን ምን አይነት የሚገርም ክርስቶስን በልባችን እንያዝ። ይቆየን።
ተረት ተረት።
እመቤታችን እንደተወለደች እግዚአብሔር መልአኩን ልኮ ሐናና ኢያቄምን ከነገራቸው በኋላ በተጸነሰች ጊዜ በጣም ታላላቅ ድንቅ ተአምራት ተደርገዋል። ከዛም ውስጥ አንዱ የአይኗ የማያየው ሴት አይኗ መብራት ነበር። ምክንያቱም ሐና አርጅታ ስለጸነሰች ሰው ሁሉ እየመጣ እየተደነቀ ሐና እግዚአብሔር ያደረገልሽ ድንቅ ነገር እያሉ እግዚአብሔርን ሲያመሰግኑ አይኗ የማያይ ከሐና ወገን ዘመዶች የሆነች አርሳባን ሴት፣ እቺ ሴት ወደ ሐና መጥታ እንግዲህ ሐና እኔ አይኔ አያይም፣ የተደረገልሽ ነገር ድንቅ ነው፣ እስቲ በእጄ ልዳብስሽ ብላ የሐናን ሰውነቷን ሆዷን ዳብሳ እውነት ነው ሐና ጸንሰሻል ብላ ተናግራ ምንም ምንም ሳታቅ ይላል። ሰው አንዳንድ ጊዜ ሲገረም እንደ ወይ ጉድ እያለ ልክ እንደዚህ እንደሚነካው እሷም ድንገት እንደዚህ አይኗን ዳበሰችው ይላል።